ተሾመ ነው። አሰግድ መኮንን ነው። ቆይ ተናጋሪው አሰግድ መኮንን ነው። ስለ እስክንድር ጀግንነት፣ ስለ እስክንድር ብርሁነት የተናገረበት ነገር ነው። እስክንድር 9 ጊዜ ሲታሰር
ስለ ጋዜጠኛነቱን ተናግሯል። ታዲያ አማራ ዛሬ ካለው ጋር ምንድን ነው ልዩነቱ?
ልዩነቱን ልንገርህ። ይሄንን ሲናገር እስክንድር የአማራ ፋኖ መሪ አልነበረም የዛን ጊዜ። የዛን ጊዜ እስክንድር ነጋ የባልደራስ አመራር ነበር፣ ፖለቲከኛ ነው። ይሄ ስለ ታሪኩ ሲያወራ ነው። እስክንድር እንዴት ታጋይ እንደነበረ 30 ዓመት የታገለ ይላል። ጀግና፣ በሚቀጥለው እሱን አሰማለሁ። ጀግና እያለ ይገልጻል። ከዛ በኋላ የእስክንድርን ጽናት ይገልጻል።
ፋኖ ከገባ በኋላ ነው። ይቅርታ አዲስ ከገባ በኋላ ነው።
እኔ አልፈልግም ዮናስ፣ ለ mute አታርግም።
አይ እየዋሸክ ስለሆነ ነው።
አይ እኛ እያልን ያለ ነው እኮ ስለ ኢትዮጵያዊነት ሲታገል ሳይሆን በአማራ ጉዳይ ነው።
ዮናስ፣ ለምንድን ነው የኔ ሀሳብ የሚቆራረጠው እንዴ? Let me finish my point. I don't need nobody to interrupt me. I don't need you to interrupt me. I don't need him to interrupt me.
ምንድን ነው 30 ዓመት አማራ ላይ አትለድፏ።
No, አዳምጠኝ።
ለአማራ ብሎ አልታገለም 30 ዓመት።
ቆይ አዳምጠኝ። እኔ እኮ ሀሳብ ነው ማቀርበው።
ድርቅ የምትለው የታገለ አማራ ትግል የመጣው አሁን ነው።
አማራ ዛሬ በሰዓቱ አልታገለም ማለት ይችላል። እኔ ደግሞ ታገለ ማለት ይችላል። የሀሳብ ነፃነት አክብራ። What are you doing?
የለማ የብሔር ፖለቲካ አማራ አልነበረው።
አዳምጠኝ።
እውነታውን መሸሽ የለብንማ።
እኔ ማወራልህ ይኸውልህ፣ እኔ በመረጃ ነው የማወራው።
እኛስ በመረጃ አይደል የምናወራው?
Okay። ስለዚህ ደግሞ ይሄኛውን ላሰማሽ።
የአማራ ትግልን የተቀላቀለው የአሁን በአሁን ባለው ቦታ ላይ ነው የምናወራው። ህወሓት ባሰረችው ጊዜ አማራ እያለ አልነበረም። እዚህ ጋር የሚያለያየን ከሆነ ዘርአ ያዕቆብ ያውራ እዚህ ጋር።
No, ችግር የለው። እኔ ነው የማወራው።
የእስክንድርን ጉዳይ የምናወራው አሁን ባለው ሁኔታ እንጂ በፊት ህወሓት የምታስረው በአማራ ጉዳይ አልነበረም። በኢትዮጵያኒዝም ነበር ሲታገል የነበረው። ስለ ኢትዮጵያ ነበር የነበረው።
አይ ዮኒ ግን ከታች ያሉ አሁን ከታች ያሉ ሰዎች ምን እንደሆነ ይኸውልህ፣ ምን መሰለህ፣ ትዝብቱን እኔ ለተመልካች እተዋለሁ።
አይደለም።
እኔ ሀሳቤን እገልጻለሁ። ችግር የለውም። ግን ምን እንደሆነ
አይ በቂ ሰዓት ወስዷል። ሌላ ድምፅ እንዳያሰማ ይሁን።
ቆይ ቆይ፣ ያውራ ያውራ፣ ተው ተው፣ አማራ ዛሬ ተው ያውራ።
ይሄ ማን ነው ዛሬ ገብቶ ሊያፍን የሚሞክረው? ደፋር ሰገጤ እንዴ! በዚህ ደረጃማ አትደፍረንም። ደፋር ነን።
አታስቀኝ አዲስ። ሰዓት በቂ ሰዓት ወስደሃል።
ልክህን ወቃ አማራ
ዘለፋውን ምን አስመጣው?
በቂ ሰዓት ወስደሃል። እኔ እንዳንተ አልባለኩም።
ይሄው እኮ ይሄ የሚያደርገው ነገር ምንድን ነው?
በቂ ሰዓት ወስደሃል።
አስቁመው። አልወሰድኩም።
ይበቃሃል።
ያውራ።
አየው መስ ያለበት ግን ላይ
ለምን መሰለህ የሚጠቅመው ምን መሰለህ? አማራ ዛሬ እሱ በሚያወራው ነገር ብዙ ጥያቄዎች መያዝ ትችላለህ። ብዙ ነገሮች ይጠቅማል እንጂ የሚጎዳ ነገር የለም። እሱ ቢናገር ይጠቅማል። ለምን መሰለህ?
Thank you.
ብዙ ነጥብ ታስጥልበታለህ።
አሁን ሰዓቴ ልጠቀም ይሆን? Thank you። ብዙ ስለተቆራረጥኩ ይኸውልህ፣ ምን መሰለህ፣ ብዙ ሰው interrupt ሲያደርግ ከሀሳብ ለማናወጥ ነው።
Go ahead.
ሀሳብን ሙሉ እንዳትገልጽ ነው ይታወቃል። ይሄን ደግሞ አንተም ማድረግ ይሁን በጣም እኔ ደብሮኛል። Honestly ነው የምነግርህ። አንተ ማድረግ የለብህም።
ምክንያቱም እኔ evidence ነው የጠየቅኩህ bro።
ሀሳቤ አይ ላድርግ በቃ ሰዓቴ ይኸውልህ፣ ሰዓቴ ልጠቀም።
ጠይቄያለሁ። እኔ ብቻ ሳይሆን ብትገባ አንዳንድ ቦታ ላይ ጠይቃል።
Evidence Evidence ብቻ እኮ አይደለም፣ በእያንዳንዱ ንግግር interrupt እያረከኝ ነው። Don't do that። እኔ የጠየቅኩ evidence መጠየቅ ተገቢ ነው።
የትኛው?
Oh my God. Okay።
ሌላ የጠየቅኩህ ምንድን ነው? 30 ዓመት ለአማራ ነው የታገለው አትበል።
እሺ፣ እንደታገለ ደግሞ ከራሱ ከፋኖ
የአማራ ብሔርተኝነት የተጀመረው ዛሬ ነው። በስነ ስርዓት አማራ ብሎ የወጣው በቅርብ ነው፣ ከ6 ዓመት በኋላ ነው እያልኩ ያለ።
እስክንድር 30 ዓመት ለአማራ መታገሉን ፋኖ አሰግድ ይመሰክራል። እንስማ።
በእውነት እግዚአብሔር ያልቆረጠባት ነፍስ ሰዎች ሺህ ጊዜ ቢደራደሩባት ምንም አትሆንም። በተለይ ወንድማችን እስክንድር እኔ የማውቀው በ1980ዎቹ መጀመሪያ አካባቢ ጀምሮ ነው። ከዛ ጊዜ ጀምሮ የመግደል ሙከራ ተደርጎበታል። መጀመሪያ ጋዜጣ ሲጀምር እስክንድር መጀመሪያ ጋዜጣ ሲጀምር ጋዜጣውን አትሞ ራሱ ነበር አዙሮ የሚያከፋፍለው ራሱ። እና ያንን ጋዜጣ ማተሚያ ቤት አስገብቶ አውጥቶ ሊያከፋፍል ሲሄድ እጁን ሰብረውታል መንገድ ላይ ደህንነቶች። የዛሬ ስንት ዓመት ነው? የዛሬ 30 ዓመት አካባቢ ነው የምነግራችሁ። ከዛን ጊዜ ጀምሮ የሚታገል እንግደል ሲሉት የማይሞት።
አይሰማም bro፣ ይሰማል? እየተሰማ አይደለም፣ ይቆራረጣል።
ቀይ
Tap tap እያደረጋችሁ ይቆራረጣል።
እኔ ከተቆራረጠ ይቅርታ።
ተቆራርጧል።
Okay፣ ከተቆራረጠ ይቅርታ።
በጣም ይቆራረጣል።
እንግዲህ በስልኬ ስለማሰማው ነው። አንተ okay፣ አሁን ይሰማል እኔ ችግር የለውም።
ግን ይቅርታ አሰግድ ያልከው አሁን ለብልጽግና እጁን የሰጠው ነው ጥያቄ ነው።
እኔ ማለት እችላለሁ ያለውን አሰግድ ቃል በቃል ያለውን። አሰግድ ያው ፋኖ አሰግድ ያ አይደለም፣ ትክክል፣ እሱ ነው፣ ልክ ነህ።
ፋኖ አይደለም፣ ታስሯል።
እሱ ነው።
እጅ የሰጠው
መሪ የአማራ መሪ ነው። የዘመነ ቀኝ እጅ ነው።
እጁን አልሰጠም።
ቆይ ቆይ፣ አማራ
እነ ዘርዓ ያዕቆብ
ቆይ፣ እኔ የምጠይቅህ እጅ የሰጠው ሰውዬ ነው መሰከረለት የምትለኝ?
ያ ትክክል። እኔ አሁን እጅ መስጠቱን አይደለም፣ ዋናው ነገር ምስክርነቱ ትክክል ስለሆነ ነው። አሁን ምን መሰለ፣ እጅ ሰጣ እጅ አልሰጣ አይደለም ትግሉ። እስክንድር 30 ዓመት ሲታገል አለ አማራነትንም ኢትዮጵያዊነትንም ይዞ የታገለ ነው አለ። ለምን አሰግድ ከፕሮፌሰር አስራት ጀምሮ ያውቃል የአማራን ፖለቲካ፣ የኢትዮጵያን ፖለቲካ ይከታተል ነበረ። የእነ እስክንድር መጽሐፍ ያነብ ነበረ። እስክንድር በመጽሔቶቹ ላይ ለአማራ 30 ዓመት እንዴት እንደተከራከረ፣ አማራ የሚባል የለም ተብሎ ፕሮፌሰር መስፍን ሲጽፉ የሆነ please አሁን ሀሳቤ ልግለጽ።
ስለዚህ
Please በኋላ ጥያቄን hold አድርገው ሀሳቤ ልግለጽ። ፕሮፌሰር መስፍን አማራ የሚባል
አሰግድ ጋር ጥያቄ ስላለኝ ነው ማለት ነው። የእሱ መርህ ከሆነ፣ የእሱ መርህ ተከታይ ከሆነ አሰግድ እንዴት እጁን ሊሰጥ ቻለ?
አይ ይሄንን እኮ ይሄን አሁን እሱ ይኸውልህ እኔ በደንብ አስረዳለሁ ወደ በኋላ።
በአማራ ትግል ላይ የቆየ ጽናት ያለው ሰው ከሆነ እንዴት እጅ ሊሰጥ ይችላል?
ዘመነም እኮ ተመሳሳይ፣ የዘመነንም አሰማለሁ ስለ እስክንድር ያወራውን ተወው፣ እሱን እሱ አይደለም ጥያቄው ዮኒዬ። ዘመነ እጁን አልሰጠም። እሱ አይደለም point ኡ። የኔ point ምን መሰለ? የኔ point እስክንድር ነጋ ለአማራ አማራ የለም ብለው የአማራን ሕዝብ dehumanize ሲያደርጉት፣ ማንነቱን ሲፍቁት ከፕሮፌሰር መስፍን ጋር ሲታገል የነበረ፣ article ሲጽፍ የነበረ፣ አማራነት አማራ ሕዝብ አለ ብሎ ሲታገል የነበረ፣ የአማራ ፓርቲ by the way ላስረዳ፣ መላው አማራ የሚባል ፓርቲ መአድ የሚባል ፓርቲ ኖሮ ፕሮፌሰር አስራት ያቋቋሙት ፓርቲ ሌሎች አፍርሰውት፣ ሌሎች አማራ elite ኦች እነ ኃይሉ ሸዋል አፍርሰውት መላው ኢትዮጵያ ብለው ሲመሰርቱ እስክንድር ነጋ አማራ ፓርቲ ያስፈልገዋል፣ አማራ ፓርቲ በብሔር ያስፈልገዋል ብሎ ለብቻው ተከራክሮ ፓርቲውን መልሶ በአማራ እንዲቋቋም ያደረገ ነው። እስክንድር የአማራ ፖለቲካ የገባው ሰው ነው። ሁሉም ይላል። አንድ ንግግሩን አሁን አሰማለሁ። ምን ይላል መሰለ? የዛሬ 30 የዛሬ 10 ዓመት ምናምን ያወራው፣ ሁሉም በብሔር ተደራጅቶ ይላል። አማራ ብቻ ያለ ብሔር ፓርቲ እንዲቆም አልፈልግም። የዛኔም መአድ እንዲኖር ያደረግነው በዚህ እሳቤ ነው። ኢትዮጵያ ውስጥ የዜግነት ፖለቲካ እንዲመጣ እንፈልጋለን። ግን አማራ ብቻ ተለይቶ ዜጋ ይሁን አይባልም ብሎ የሚከራከር፣ ለዛም ደግሞ ለአማራ ሕዝብ የፖለቲካ፣ የኢኮኖሚ፣ የዜግነት፣ የፍትህ ጥያቄዎችን አንግቦ በኢትዮጵያዊነቱም በአማራነቱም dual ማለት ነው። ሁለቱንም ይዞ ሲታገል የነበረ ጀግና ግለሰብ ነው። የብአዴንን ዘመነ ካሴ የብአዴን ካድሬ ነበረ። የብአዴን ደሞዝ ይበላ ነበረ። አሁን ከትግል ወጥቶ ራሱ ከትግል የደንና ጥበቃ ሚኒስቴር ነበረ ዘመነ፣ የብአዴን የደንና ጥበቃ ሚኒስቴር መቼ? አሁን የአብይ አህመድ ስልጣን ላይ ከመጣ በኋላ ተሹሞ ሁሉ ነበረ። እስክንድር ነጋ ደግሞ ህወሓትን፣ ወያኔን፣ አብይን የሚጠየፍ፣ ለዲሞክራሲ የቆመ ተራ የብአዴንና የደም አፍሳሹን የኢህአዴግ የብአዴን የአብይ አህመድን የብልጽግናን ስርዓት የሚጠየፍ የታገለ ጀግና ነው። ዘመነና እስክንድር ጎን ለጎን ሊቆሙ የማይችሉ ሁለት የተለያዩ ሰዎች ናቸው። By the way ዘመነ እስክስታ መቺ ነበር። By the way ኪነት ብአዴንን ሲቀላቀል ኪነት ነበር የሚያደርገው። ዛሬ እኔ ዘመነን ኪነተኛው ዘመነ፣ እስክስታ መቺው ዘመነ አይደለም ምለው፣ ፋኖ ነው ምለው። ቅድም እሱ ጋዜጠኛ ይላል። ጋዜጠኛ የተከበረ ሙያ ነው። By the way ዮኒም ብለሃል። ጋዜጠኝነት እስክንድር በጋዜጠኝነት ዓለም ላይ የተሸለመ ነው። ዓለም የሚያውቀው እስክንድርን በሰብአዊ መብት ታጋይነቱ፣ በጋዜጠኝነቱ፣ በዲሞክራሲ እሳቤዎቹ ነው ዓለም የሚያውቀው። አሜሪካ መንግስት ማርኮ ሩቢዮ ቁጭ አድርጎ ነው ያነጋገረው። እስክንድር የዲሞክራሲ ተምሳሌት ነው ነው ያለው። አሁን የውጭ ጉዳይ ሚኒስቴር የሆነው ዘመነ ካሴ ዲፕሎማሲ ይሰራለሁ ብሎ የአሜሪካ USA የሚል shirt ለጥፎ ምንድን ነው ይባላል። ለጓደኞቹ ሲነግራቸው አይ አሜሪካኖቹ ቪዲዮዬን ካዩት ለእነሱን እንደምወዳቸው ያውቃሉ፣ ዲፕሎማሲ ይሆናል ያለ ሰው እኮ ነው።
USA የሚል shirt ለብሶ ማለት ነው። የዚህን ያህል ደካማ የሆነ ግለሰብ ነው። እስክንድር ደግሞ ፖለቲካ የሚያውቅ፣ ቋንቋ የሚችል፣ ዲፕሎማሲ የሚችል፣ በዓለም ላይ እውቅና ያለው ሰው ነው። ዘመነ ለጎጥ የሚታገል የጎጃም ፋኖ ነው እንጂ የአማራ ፋኖ አይደለም። እስክንድር ደግሞ አማራን እንደ ቴድሮስ ኢትዮጵያን ቴድሮስ ኢትዮጵያን አንድ ለማድረግ ደከመ ነው የሚለው የኢትዮጵያ ታሪክ፣ ቴድሮስ ማለት ነው፣ ንጉስ ቴድሮስ። እስክንድር አሁን የገጠመው ዘመነ መሳፍንት ነው። ልክ እንደ ቴድሮስ የገጠመውን ነው የገጠመው። አማራ ውስጥ ጎጃምና ጎንደር የሚባባሉ ጎጠኞች ተሰባስበው እስክንድር እንዳይመራ፣ እስክንድር አማራን አንድ እንዳያደርግ እንቅፋት የሆኑበት ሁኔታ ነው ያለው። ዮኒ፣ ይሄ ነው ሀቁ። እስክንድር የተለየ ርዕዮተ ዓለም ይዞ መጥቶ አይደለም። አንድ ይቺን ብዬ ለሌሎቹ እድል ልስጥ። እስክንድርና ዘመነ የርዕዮተ ዓለም ልዩ ነው። አሁን ቅድም እስክንድር የተለየ ርዕዮተ ዓለም ይዞ መጥቶ ነው ያለው አይደለም። ምንም ርዕዮተ ዓለም ልዩነት እንደሌላቸው ራሱ ዛሬ በውሸት የተሞላው አጭበርባሪዎችና ተሳዳቢዎችን አሰማርቶ የአማራን ትግል በአፍጢሞ የደፋው ዘመነ ካሴ ይህን ይናገር ነበር። ርዕዮተ ዓለም ምንም ልዩነት የለንም ብሎ ሲናገር ላሰማ። ምንም አይነት ርዕዮተ ዓለም ልዩነት የለንም፣ እኔና እስክንድር አንድ አይነት ርዕዮተ ዓለም፣ ኢትዮጵያን ማዳን፣ አማራን ማዳን፣ ኢትዮጵያን ማዳን ይላል በራሷ። አየ ግን እስክንድር ሲያሸንፍ ደግሞ ጎጃም ጠልነት አለ። እኔን የማይመርጡኝ ጎጃም ስለሚጠሉ ነው፣ እስክንድር አማራ ጠል ነው፣ Ethiopianist ነው የሚል የውሸት ትርክት ይዞ መጣ። አየህ፣ በምርጫ ሲሸነፍ ማለት ነው። ይህንን አዳምጥ።
ዓላማ አለን። አማራን ማዳን፣ ኢትዮጵያን ማዳን። ይህን አብዛኛው ሕዝብ የሚያውቅ ይመስለኛል፣ ያውቃል በእርግጠኝነት። እስክንድርና እኔ ወንድማማቾች ነን፣ እንደ ወንድም አንድ ነን። ከምንም በላይ ግን ከርዕዮተ ዓለም አንድነት በላይ፣ ከትግል አንድነት በላይ of course እስክንድርና እኔ አንድ ዓላማ አለን። አማራን ማዳን፣ ኢትዮጵያን ማዳን። ይህን አብዛኛው ሕዝብ የሚያውቅ ይመስለኛል፣ ያውቃል በእርግጠኝነት። እስክንድርና እኔ ወንድማማቾች ነን፣ እንደ ወንድም አንድ ነን። ከምንም በላይ ግን ከርዕዮተ ዓለም አንድነት በላይ፣ ከትግል አንድነት በላይ፣ ከወንድማማችነት በላይ እስክንድርና እኔ የሚያስተሳስረን በፍጹም የምድር ሊበጥሰው የማይችል የመንፈስ አንድነት አለ። በፍጹም የብልጽግና ምናምን ትለው ካድሬ አይደለም። ለእኔ ቡድን ፍላጎት የግል ፍላጎት ያለው ኃይል እኮ አይደለም የምልህ።
Okay፣ እኔ ብዙ ብዙ ቪዲዮ በማሰማት ጊዜውን መውሰድ አልፈልግም። ዮኒዬ፣ point ኡ ግን ምንድን ነው? እስክንድር የተለየ ideology ይዞ መጥቶ በጠበጠን ያለው ጎጠኛው፣ የጎጃም ጎጠኛው አማራ ዛሬ እስክንድር እየታገለ ያለው የጎጃም ጎጠኛውን እረፍ፣ ጎጠኝነት ይቅርብህ፣ አማራነት ይሻልሃል እያለ ነው። የጎንደር ጎጠኛውን እረፍ፣ ጎጠኝነት ይቅርብህ፣ አንድነት ይሻለናል፣ በአማራነታችን ነው የምንከበረው፣ በአማራነታችን ነው የምናሸንፈው እያለ አማራን እንደ ቴድሮስ አንድ ለማድረግ የሚኳትን የሚባዝን ጀግና፣ በአማራ ትግል ውስጥ የተገኘ ጀግና ልጃችን ነው እስክንድር ነጋ። ሐቁ ይሄ ነው። የዘመነ መሳፍንት እሳቤ ያላቸው ኋላ ቀሮች፣ የፋራዎች ብዬ ልጥራቸው፣ መሀይሞች፣ የፖለቲካ መሀይሞች ጎንደር ጎጃም ይላሉ። ጎንደርና ጎጃም እኮ በሻሻ ማለት ነው። Honestly ምንም ማለት አይደለም። እንደዚህ የሚል ፖለቲካ የሚያራምዱ አዳምጠኝ፣ አዳምጥ፣ አዳምጥ።
ዮኒ አይመጥንም።
ይሄን
አትሳደብ። ይኸውልህ መሳደብ አይጠበቅብህም።
አንተ አዳምጠኝ።
ፖለቲካ እኔ አልሰደብኩህም።
አንተ
ለምን ነው የምትሳደበው?
ዮናስ አታቋርጠኝ በለው please።
ሰው አክብሮ ሲያወራህ አክብረው። ነውር አይደለም።
አንተ እስክንድርን ብታከብረው
ስንት ሰዓት ልስጥ ሀብታሙ? ስንት ሰዓት ልስጥ?
No, ምንም እኔ ጨርሻለሁ። ይሄን ነው የምልህ። በቃ አሁን ግን ጨርሽ No፣ ጨርሻለሁ።
አልጨረስክም ወይስ ምንድን ነው?
ግን fair ሁን አንተ። አንደኛ ይሄ ሰውዬ አያቋርጠኝ፣ ሳወራ አያቋርጠኝ። ባታቋርጠኝ ሀሳቤ ባይበታተን ሀሳቤን ጠቅልያ ማቅረብ እችላለሁ። አሁን አንተም ረበሽከኝ፣ እሱም ረበሸኝ፣ ችግር የለውም። እኔ እዚህ ጋር አቁሜያለሁ። ግን ስናገር አሁን ከተናገሩ በኋላ እኔ ስናገር ማንም ሰው እንዲገባብኝ አልፈልግም። Thank you.
እኔ በተረዳሁት ነገር እያንዳንዱ ለምስክርነት ሀብታሙ ወይም አዲስ ታይምስ ያመጣው እያንዳንዱ መጥተው ጋዜጠኛ ነው፣ ጋዜጠኛ ነው፣ ጋዜጠኛ ነው እያሉ እስክንድርን ሲናገሩ ነበር። እያንዳንዳቸው ያመጣቸው በሙሉ።
ዮናስ ዮናስ፣ እኔ ቪዲዮን እኮ ሙሉን ላለማሰማት ነው ያያል።
ያ ሲጀምሩት ግን
ይኸውልህ አሰግድ ምን ይላል? ታሪኩን ነው የሚናገር። እስክንድር ጋዜጠኝነት ታሪክ አለው። አሁን ግን ፋኖ ነው።
ማን የለውም ያለ ታዲያ?
ነው 10 ደቂቃ ቪዲዮ ማሰማት አለብኝ እንዴ?
ጋዜጠኛ አትበል እያልክ ያዙ ልቀቁኝ ስትል አልነበር እንዴ?
No, that's not what I
ኪነት ነው የምለው። እሱን እንትን ካለ እኔ ዘመነ ካሴን ኪነት እለዋለሁ እያልክ አይደል እንዴ?
አይደል፣ አዳምጠኝ። አሁን ዘመነ ድሮ ኪነተኛ ነበር። አሁን ግን ፋኖ ነው አይደለም? የፋኖ leader ነው። እኔ ዘመነን በፋኖ leader ነው የምጠራው። ይሄ ግን
አይ እሺ፣ ደግሞ ልታሳይ የምፈልገው ዘመነ ኪነት ነው ብሎ ቪዲዮ የሰራ የዘመነ ደጋፊ እንድታመጣልኝ ነው የምፈልገው።
ልጨርስ፣ ቆይ። አዳምጠኝ። Okay፣ አሁን ብዙ መረጃ እኔ ይጠየቃሉ። አየህ፣ double standard ማለት። ከአሁን በኋላ ግን እሱን መረጃ እንድጠይቅልኝ፣ እንደዛ ከሆነ ጨዋታ እሱንም መረጃ ጠይቅ። ስለ እስክንድር ሲያወራ መረጃ ምንድን ነው ብለህ ጠይቅልኝ።
እጠይቅልሃለሁ።
እሱም ጥሩ ነው። ግን
አንድ ነገር ነው ያለው እሱ ሲል የሰማሁት ጋዜጠኛ ነው።
አይ፣ ከአሁን በኋላ ስማው፣ አልሰማኸውም፣ ልትሰማውም አልፈለግም። ግን ከአሁን በኋላ ስማና ጠይቅልኝ መረጃዎች። አንድ ነገር እሱ ነው።
አይ አዳሬን በሙሉ ከእናንተ ጋር ስጨቃጨቅ አልውልም።
ግን አይ
በተወሰነ መልኩ ፖለቲካ ተሰርቷል። ግን እያንዳንዱ እንትናን የሚያደንቁ ሰዎች መጥተው እስክንድር ነጋን የሚያደንቁት ጋዜጠኛ ነው፣ ጋዜጠኛ ነው፣ ጋዜጠኛ ነው ነው ያሉት። ከዛ በኋላ ደግሞ ተናገሩ።
ጋዜጠኛ መሆኑ እኮ ችግር የለም። እስክንድር ፖለቲከኛም ነው ጋዜጠኛ ነው።
የለውም። ቅድም ግን አበሳጭቶኋላ።
No፣ አላበሳጨኝም። ያበሳጨኝ መሰለ intentionally ይሄ ሰውዬ እስክስተኛውንና ጽዋ ቤት የታሰረውን ፈሪ ጀግናውን ይዞ እሱ ጀግና አድርጎ እስክንድርን ዝም ብሎ የሚታሰር ስምንት የታሰረ አዳምጠኝ።
ኧረ ዮኒ አይበቃውም እንዴ ዮኒ? በቃ ተራውን እኮ ጨርሰሃል።
እስክንድርን ዝም ብሎ የሚታሰር ሲል በልኩ መንገር ነበረብኝ። አይ ለዛ ነው።
ተራህን ጨርሰሃል እኮ።
ጥሩ okay። አማራ ዛሬ
Okay.
ዘርዓ ያዕቆብ ነው ተረኛው።
Thank you. I think እኔን ነው address ያረከኝ። ስለዚህ እኔ
ዘርዓ ያዕቆብ ነው ተረኛው። እንዴ ዘርዓ ያዕቆብ እዚህ ሊያይ ነው እንዴ ቁጭ ያለው ደፋር?
እኔ ነኝ ተረኛ። እኔን ነው address ያረከኝ።
ማውራት እችላለሁ።
እኔ ስናገር ዘርዓ ያዕቆብ አልነበረም።
እስቲ በተወሰነ መልኩ ዘርዓ ያዕቆብ እንስማው። ይቅርታ አማራ ዛሬ
እኔ ስናገር ግን ዘርዓ ያዕቆብ አልነበረም። ዮኒዬ፣ እኔ ስናገር ዘርዓ ያዕቆብ አልነበረም።
Doesn't matter። እሱ ቁጭ ብሎ ማዳመጥ የለበትም።
ይሄ የአንተ ቤት አይደለም። አዲስ ታይምስ please።
አንተም ቤት አይደለም። ከአንተ እንዲሁም የኔ ቤት ደፋር ደፋር ጎጠኛ አንተም ቤት ሆኗል እንኳን እኔ ደፋር ነህ።
ስለዚህ እኔ ጥያቄ ሳቀርብ ምን ሆነህ ነው የተበሳጨኸው? ምንህን ነክቼ ነው? እኔ I'm sorry። እኔ አንተን የማበሳጨት intention የለኝም እና ዮኒ፣
No, doesn't matter። የአንተም ቤት አይደለም። Shut the fuck up። የአንተም ቤት አይደለም።
ዘርዓ ያዕቆብ፣ ዘርዓ ያዕቆብ፣ አዲስ ታይምስ እንግሊዝኛዋ እንኳ ትቆይ ችግር የለውም።
No፣ እንግሊዝኛ እናውራ ከፈለክ ደፋር።
ዘርዓ ያዕቆብ እኔ ስናገር አልነበረም።
እኔ አልቆይም ብዙ ወንድሜ፣ እኔ ትንሽ ላውራ
ስለዚህ እኔ ነኝ ተረኛ፣ እኔን ጠብቆ ነው የሚናገረው እና fair አይሆንም ይሄ።
ትናገርም ዘርዓ ያዕቆብ ነው የሚናገረው በተራ ነው።
አንተ ምን አገባክ? ይሄ እኮ የዮኒ ውሳኔ እኮ ነው።
አንተ ምን አገባ? መጀመሪያ እንደ ዮኒ እዚህ ቤት መጥቶ ፈላጭ ቆራጭ ሊሆን ይፈልጋል።
እኔማ ጥያቄ እኮ ነው ያቀረበው።
የጎጠኛ ደፋር እንዴ!
Oh my God! ይሄማ በጣም የሚያስቅ ነገር ነው።
ስማ እኔ ራሴ ጎትቼ አምጥቼማ ፈላጭ ቆራጭ አትሆንም።
እንዴ!
ደፋር ይኸውልህ፣ ባላገር ደፋር ነው የሚባለው ለዚህ ነው።
ኧረ አንተ
አየህ ደፋር እኔ ላይ
አማራ ዛሬ ቅድም አውርተሃል። አንድ አፍታ እኔ
አይደለም። እኔ ቆይ ዮኒ መልስ ይስጥበትና ከዛ እኔ by the way ስርዓት የምከተል ልጅ ነኝ። አልነበረም እኔ ስናገር። ስለዚህ ከእኔ በኋላ ነው መናገር ያለበት ብዬ አምናለሁ። ዮኒ።
ማን ነው የሚያወራው? ተዘግቷል።
ያ
እኔ ልናገር ዮኒ?
አይ፣ እንደዚህ አይነት ነገር አይመቸኝም። ተራ ስድድብ ከተጀመረ መከባበር የሚባል በሌለበት አይመቸኝ። ሁሉንም ነው የዘረገፍኩት። ዘርዓ ያዕቆብ I'm sorry፣ ምንም ሳታወራ በማስወጣቴ በጣም ይቅርታ። ግን እንደዚህ የማይረባ ንግግሮች page ኤን አይመጥንም። Page ኤን አይመጥንም ስል በፖለቲካ ደረጃ ነው። ፖለቲካ ደረጃ በእውቀት ሲወራ ደስ ይለኛል። በእውቀት እኔ እስክንድርን መውደድ ይቻላል። ማምለኩ ላይ ነው የኔ ጸብ። ማምለኩ ላይ ችግር አለብኝ። ማምለክ እስክንድርን ማምለክ የተደረሰበት ፖለቲካ ባናቱ ይተከል፣ አልሰማም። እስክንድርን የማምለክ ፖለቲካ መስራት በጣም የወረደ አመለካከት ሲኖር ፖለቲከኛን የማምለክ በመጀመሪያ ደረጃ እስክንድር አማራ ብሎ የመጣበት ባልደራስ ብሎ አይደል እንደ የመጣው? አማራ ብሎ ነው የመጣው እንዴ? የትላንት ትላንትን የረሳን ሰዎች ያደርጉናል እንዴ? ትላንት እኮ ባልደራስ ነበር እስክንድር።
ትናንት እኮ ስለ አዲስ አበባ ብቻ ነበር የሚያወራው እስክንድር። ፓርቲ ነበር እኮ ትላንትና። እንደው shame እንኳን የለም እንዴ? ያልተወለድን ይመስላችኋል? ትላንትና የሌለን ነበር እንዴ? ባልደራስ ነበር እኮ። ባልደራስን በአናት ተተከል በእስክሪብቶ የምታመጣው ለውጥ የለም ሲባል ከዛ በኋላ ነው አማራን የተቀላቀለው። የት ቦታ ተኩሶበት ያውቃል? አማራ ክልል ላይ ምን ተኩሶ ያውቃል? ምን አድርጎ ያውቃል? ምንድን ነው በዚህ ያህል ደረጃ እስክንድር በዚህ ወጥቶ በዚህ ገብቶ እሱ የሰብአዊ መብት የሚባልልን ምንም አናውቀው እስክንድር አለ እንዴ? ሌሎች ወንድምና እህቶች የሉም እንዴ የተጋደሉ ለኢትዮጵያ ብዙ መስዋዕት ህይወታቸው ራሱ ያጡ ስንቶቹ አሉ አይደል እንዴ? ምንድን ነው ለአንድ ጋዜጠኛ ህዝቡ ይልቀቁኝ ማለት ይሄን ያህል? እኔ ይቅርታ የምጠይቀው ዘረ ያዕቆብን ብቻ ነው በዚህ ጉዳይ፣ ምክንያቱም ሳያወራ ነው ያስወጣሁት። ሌላ ጊዜ በሰፊው የምናወራበት ጊዜ ይኖራል። ግን በዚህ ደረጃ መውረድ ይደብራል። እንዲህ shut the F up ምናምን እየተባባላችሁ እዚህ ላይ መታችሁ ተራ ነገር ይዛችሁ ማውራት ያስጠላል። በእውነት እውነት የእናንተን ማንነት ይወስነዋል። አስተካክሉ። እስክንድር ካልተመለከልኝ ብላችሁ የምትመጡ ሰዎች በጣም ነው የምታሳፍሩት። እውነቴን ነው የምናገረው። እስክንድር ትላንት ነው በብአዴን ጊዜ በፕሮፌሰር አስራት ጊዜ ስለ አማራ ተናግሯል። ያልተናገራለ እንዴ? ይናገራል እኮ ማንም። በትክክል ግን በአማራ ብሔርተኝነት እስክንድር አልመጣም ነበር፣ ለረጅም ጊዜ አልመጣም። የአማራን ብሔርተኝነት ይዘው መጥተዋል። እነ ዘመነ ካሴ ይዘው መጥተዋል። እያሰለጠኑም ነው፣ እየሰሩም ነው፣ ጥሩ ነገርም እያሳዩ ነው። አምነውት እኮ በመጀመሪያ ደረጃ ማርያምን እኔና እስክንድር እኮ አንድ ነን ብሎ የተቀበለው እነ ዘመነ ካሴ ናቸው። ፖለቲካ ላይ ቋሚ ወዳጅ ቋሚ ጠላት የለም። እኔ እንደ ጥያቄ የማቀርበው ምንድን ነው፣ አሰግድን እንደ ማስረጃ ሆኖ ከመጣ አንድ ሰው ማሰብ ያለበት የሆነ ማስረጃ ሲያቀርብ አሰግድ እንደ ማስረጃ ከመጣ አሰግድ የእስክንድርን ርዕዮተ ዓለም የሚከተል ከሆነ እስክንድርን የሚያከብረው ከሆነ ለምን ከዘመነ ካሴ ጋር ይሰራ ነበር ታዲያ? ዘመነ ካሴን እንዴት ይቀበለዋል ታዲያ? ከእስክንድር ጋር ከሆነ ለእስክንድር እንደዛ ከመሰከረለት እንዴት እንደዛ ሊገባ ይችላል? ሁለተኛ የምጠይቀው ምንድን ነው፣ ማስተዋልን የመሰለ ትልቅ ትልቅ መድኃኒት የለም። 30 ሰው ጨርሷል ብሎ ቃል በቃል ተናግሮ መረጃ አምጫ ሲባል መረጃ የሚባል በሌለበት የዘመነን ስም ለማጥፋት በዚህ ደረጃ መሄዱ ለምን አስፈለገ? መረጃ ይዘው እንደ ሰው ማጥፋት ዝም ብሎ አይደለም እኮ ዘመነን ለማስጠላት። በተለይ አየሽ ቤተልሔም የሰራሽው ስራ ግን ዘመነን እያስጠላው እንደሆነ ብታስተዊ ጥሩ ነው ብዬ አስባለሁ። ዘመነን በጥሩ የሚያዩ ወንድምና እህቶች በአንቺ የተነሳ በምትለቂው መርዝ የአማራ ልጆች ዘመነን እንዲሸሹ እያደረጉ ነው። እሱን አቁሚ። እነ እንትናን ማየት ትቻለሽ። እነ ሰለሞን ቦጋለ፣ ሌሎችም ሌሎችም እያየሁ ነው። በአንቺ የተነሳ የአማራ ልጆች ዘመነ ካሴን እንዲሸሹ፣ ዘመነ ስለ ጎጃም ብቻ እንደ ምናምን እንዲሆን የሚያደርጉ ሰዎች እንዲ አስተዊ አስተዊ፣ ስትናገሪ ዝም ብለሽ አትለፍልፊ፣ አትለፍልፊ። እውነቴን ነው የምናገረው። ይኸው ብዙ ሰዎች ዘመነን ሊጠሉበት የቻሉ ዛሬ ስትሰማ ነበረ። እግዚአብሔር ምስክሬ፣ በአንቺ የተነሳ ነው ዘመነ የሚጠላው። ዘመነ ከሚጠላ በአንቺ የተነሳ ዘመነ ቢወደድ ይሻላል። ይሄን ማስተዋል አለብሽ። በስሜት ብቻ አትበጥረቂ። ይሄ ነው ለአማራ እየጎዳሽ